ለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጠጎች አሕዛብ በፊትሽ ይማለላሉ። መዝሙር 44 ቁጥር 12 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። መዝሙር 44 ቁጥር 12 ምን አልኳችሁ? የምድር ባለጠጎች አሕዛብ በፊትሽ ምን ይላሉ? ይማለላሉ፣ ይጮሃሉ፣ ልመናቸውን ያቀርባሉ ማለት ነው። ይህ ሳምንት ሕዝብና አሕዛብ በድንግል ማርያም ፊት ሆነው ልመናቸውን ያቀረቡበት፣ አስደናቂ ውበቷን የተመለከቱበት፣ እንደ ፀሐይ አብርታ እንደ ጨረቃ ደምቃ የተገለጠችበት፣ የልባቸው መሻት የተፈጸመበት ሳምንት ነው። መዝሙር 44 የእመቤታችን ክብር ጎልቶ የታየበት የመዝሙር ክፍል ነው። ከቁጥር 9 ጀምሮ እንደዚህ ይላል። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወውርት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ እያለ ይቀጥላል። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች ይላል። የንጉሥ እናት ስለሆነች እመቤታችን ንግሥት ትባላለች። ምዕመናን፣ ክርስቶስ ንጉሥ ሲሆን እመቤታችን ንግሥት ትባላለች። እሱ ብርሃን ሲሆን እመቤታችን ደግሞ እመብርሃን የብርሃን እናት ትባላለች። ክርስቶስ የሕይወት ውሃ ሲሆን እመቤታችን ደግሞ ውሃው የፈለቀባት ጉድጓድ ትባላለች። ክርስቶስ እንጀራ ሲሆን እመቤታችን ደግሞ እንጀራው የተገኘባት ሞሰብ ትባላለች። ክርስቶስ ዕጣን ሲሆን እመቤታችን ደግሞ ሙዳየ ዕጣን የዕጣኑ ማስቀመጫ ሙዳይ ትባላለች። እመቤታችን ጌታ ጽላት ሲሆን እመቤታችን ደግሞ የጽላቱ ማስቀመጫ ታቦት ትባላለች። እሱ ዕጣን ሲሆን እንዳልኳቸው እሷ ምን ትባላለች? ሙዳይ ትባላለች። ኢየሱስ ክርስቶስ መብራት ሲባል እመቤታችን ደግሞ መቅረዝ ትባላለች። እሱ እግዚእ ሲባል ጌታ ሲባል እሷ ደግሞ እግዝእት ትባላለች። እመቤት ማለት ነው። እሱ ቤዛ ኩሉ ዓለም ሲባል እመቤታችን ደግሞ ምን ትባላለች? ቤዛዊተ ኩሉ ዓለም። እስቲ ቃል ድገሙት። እመቤታችን ምን ትባላለች? ቤዛዊተ ኩሉ ዓለም ትባላለች። የተዋሕዶ ልጆች፣ የክርስቶስ የድንግል ማርያም ቤዛነት የክርስቶስን ቤዛነት አይሽርም፣ አይቃወምም። ኢየሱስ ክርስቶስ ቤዛችን ነው ስንል የእኛን ነፍስና ሥጋ ነስቶ አድኖናል ማለታችን ነው። ማንም የማያደርገው የእኛን ነፍስና ሥጋ ነስቶ አድኖናል ማለታችን ነው። ክርስቶስ ቤዛችን ነው ስንል እኛን ተክቶ፣ እኛን ወክሎ፣ እኛ መቀበል የሚገባንን መከራ እሱ ተቀብሎ፣ እኛ መስራት የሚገባንን ስራ እሱ ሰርቶ፣ እኛ መክፈል የሚገባንን ዋጋ እሱ ከፍሎ አድኖናል ማለታችን ነው። ክርስቶስ ቤዛችን ነው ስንል በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ በአዳም በኩል የመጣብንን መርገመ ነፍስ አስወግዶልናል፣ የጥል ግድግዳ አፍርሶልናል ማለታችን ነው። ክርስቶስ ቤዛችን ነው ስንል በመወለድ ሥጋውን ቆርሶ ደሙን አፍስሶ ለሰው ልጆች ሕይወትን በመስጠት የተጠናቀቀ ቤዛነት ነው። የድንግል ማርያም ቤዛነት በመውለድ፣ ልጇን ይዛ ወደ ግብፅ በመሰደድ፣ ኋላም ደግሞ መስቀሉ ስር ተገኝታ የመከራው ተካፋይ በመሆን የእሷ ቤዛነት ተፈጽሟል። የድንግል ማርያም ቤዛነት ለእኛ ለኃጥአን ለልጆቿ በመማለድ የሚከናወን ቤዛነት ነው። ስለዚህ የክርስቶስ ቤዛነትና የድንግል ማርያም ቤዛነት አደራችሁ እንዳይቀላቀልባችሁ። እመቤታችን ቤዛነቷ የጀመረው ከንጽህናዋ ነው። ከምኗ ነው? የድንግል ማርያም ቤዛነት የሚጀምረው ከምኗ ነው? ከንጽህናዋ ነው። የሁላችሁ አንድ ነገር ልንገራችሁ። የተከበረ እንግዳ ወደ ቤታችሁ ቢመጣ ምን ያስፈልገዋል? የተከበረ ቤት አያስፈልግም? የተከበረ ማደሪያ አያስፈልግም? ያስፈልገዋል። ታዲያ ትልቁ ባህሪ የመጣበት ስጋዌ ነው ምዕመናን። እና ይህንን ትልቅ እንግዳ ማን ተቀበለው ነው ቁም ነገሩ እሱ ነው። ሰማይን ለዘረጋው ምን አይነት አዳራሽ ሰርተን እናስተናግደዋለን? ዓለምን በእጁ ለያዘው በምን ድንኳን እንወስነዋለን? በእውነት ብርሃንን ለተጎናጸፈው ምን አይነት መጋረጃ እንጋርድለታለን? ምድርን በውሃ ላጸና አምላክ ምን አይነት ምንጣፍና ጉዝጓዝ አንጥፈን እንቀበለዋለን ነው ጥያቄው። መልሱ ምንም ነገር የለም። ታዲያ ይህንን እንግዳ ማን ተቀበለው? ማን አስተናገደው ካላችሁ ንጽሕናን የተጎናጸፈች፣ ቅድስናን የተጎዘጎዘች፣ እንደ ፀሐይ የምታበራ፣ እንደ ጨረቃ ደምቃ የታየች፣ ጸጋን የተሞላች ንጽሕት አዳራሽ እመቤታችን ተገኘችልን እላችኋለሁ። የተዋሕዶ ልጆች ድንግል ማርያም ተገኘችልን። እግዚአብሔርን ያስተናገድንባት ንጽሕት አዳራሽ ድንግል ማርያም ናት። የእኛ ቤት ቆሽሾ ነበረ። አያችሁ፣ ቤታችን ቆሽሾ ነበረ። ንጽሕት በሆነችው ቤት ግን ተቀበልነው። የእኛ ቤት መርገም ሞልቶበት ነበረ። ብሩክት ቤት ድንግል ማርያምን አገኘን። የእኛ ቤት ምንም ነገር አልነበረውም፣ ባዶ ነበረ። ጸጋን በተመላሽ ቤት ግን ጌታን ተቀበልነው። እናንተ ይህች ንጽሕት አዳራሽ ባትገኝ ኑሮ ያንን ከሰማይ የወረደ ትልቅ እንግዳ ማን ይቀበለው ነበር? ማን ነው ጀግናው የሚቀበለው? የእኛ ቤት እንደሆነ እሱን ለመቀበል የሚያስችል አቅም የለው፣ ዝግጅት የለው፣ ብቃት የለው፣ የቆሸሸ ቤት ነው። ታዲያ በንጽሕት አዳራሽ ከሰማይ የመጣውን ትልቁን እንግዳ መድኃኔዓለምን ተቀበልነው። ክብርና ምስጋና ይድረሳት። የድንግል ማርያም ቤዛነት የሚጀምረው እንግዳውን ከመቀበል ነው። ከዚህ ነው የሚጀምረው። ሁለተኛ ድንግል ማርያምን ቤዛችን ናት የምንለው ምዕመናን የመድኃኒት መገኛ ስለሆነች ነው። የምን መገኛ? መድኃኒቱ የተገኘባት መድኃኒት ስለሆነች ነው። መድኃኒት የሚቀመመው ከእጽዋት ነው እንደምታውቁት። እና መድኃኒቱ የተቀመመባት ዕፀ ሕይወት ደግሞ እናታችን ድንግል ማርያም ናት። የተዋሕዶ ልጆች እንዲያውም ርቱዐ ሃይማኖት የሚባል መጽሐፍ አለ። ምን ይላል? ይህ ከሰው መድኃኒት መቀመም አይቻልም፣ ከአንድ ሰው ግን መድኃኒት መቀመም አስፈለገ አለ። ከማን? ከአንድ ሰው መድኃኒት መቀመም አስፈለገ። ይህ እምዕፀ ገዳም ወይም ደመ እንስሳ ወአራዊት አላ ዘወፅአት እምሐቌሁ ለሰሎሞን። ከእጽዋት አይደለም መድኃኒቱ የተቀመመው፣ ከእንስሳትና ከአራዊት ደም አይደለም መድኃኒቱ የተቀመመው፣ ከሰሎሞን አብራክ ከተከፈለች ከአንዲት ታናሽ ብላቴና መድኃኒት ተቀመመ አለ። አባ ዘጊዮርጊስ ደግሞ በመጽሐፈ ምስጢር ዐቃቤ ሥራይ መጽአ እምሰማያት ወዕፀ ፈውስ ተረክበት እምቤተ ዳዊት፣ መድኃኒት ቀማሚው መለኮት ከሰማይ ወደ ምድር መጣ። መድኃኒቱ የሚቀመምባት ዕፀ ፈውስ ድንግል ማርያም ደግሞ ከዳዊት ቤት ተገኘችልን አለ ሊቁ አባ ዘጊዮርጊስ ሲያመሰጥራት። ይገርማል በእውነት። እና የመድኃኒት እናት መድኃኒት ብትባል አይግረማችሁ እያልኳችሁ ነው ምዕመናን። መድኃኒቱን እፈልገዋለሁ እያልክ ሰጪዋን አልፈልግም ብትል ተሞኝተሃል። መድኃኒቱ የሚገኘው ከሰጪዋ እጅ ነው። ይህንን ማስተዋል ይገባል። ሶስተኛ ድንግል ማርያምን ቤዛችን ናት የምንለው ካሳችን ስለሆነች ነው። ምን ስለሆነች ነው? የሔዋን ካሳ ትባላለች ድንግል ማርያም። ተፈሥሒ መድኃኒታ ለሔዋን፣ የሔዋን መድኃኒቷ እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። ሔዋን ላፈረሰችው ድንግልና እመቤታችን በድንግልናዋ ካሰችን። ሔዋን አጋንንትን ለሰማችበት ጆሮዋ እመብርሃን ስብሐተ መላእክትን ሰምታ ካሰችልን። ሔዋን ምክንያተ ስሕተት ነበረች፣ ድንግል ማርያም ምክንያተ ድኅነት በመሆን ካሰችን። ሔዋን የሰጠችን ፍሬ ገነት ሚያስወጣ ሞትን ሚያመጣ ነበረ። እመብርሃን የሰጠችን ፍሬ ገነት ሚያስገባ ተበልቶ ተጠጥቶ የዘላለምን ሕይወት የሚያሰጥ ነው። በሔዋን ምክንያት ውርደት ገጠመን። እመቤታችን የዓለሙ መክበሪያ ሁና በመገኘት ካሰችን። ሔዋን ኃጢአትን ጸንሳ ሞትን ወለደች። ድንግል ሕይወትን ተቆረጠ። በድንግል ማርያም የተቆረጠው ተስፋ ተቀጠለ። ሔዋንን ትውልድ ሁሉ ሲወቅሳት ይኖራል። እመብርሃንን ትውልድ ሁሉ ብፅዕት እያላት ይኖራል እላቸዋለሁ። የተዋሕዶ ልጆች፣ ይሄ ነው ካሳ ማለት። ቤዛ ማለት አንደኛ መድኃኒት ማለት ነው። የመድኃኒቱ የክርስቶስ መገኛ መድኃኒት ስለሆነች ቤዛ እንላታለን። ሁለተኛ ከንጽህናዋ የተነሳ ድንግል ማርያምን ቤዛ እንላታለን። ሶስተኛ ቤዛ ማለት ካሳ ማለት ነው ትርጉሙ። የቋንቋው ሊቅ ኪዳነ ወልድ ክፍሌ በሊቁ ብዙ ስለ ቤዛ ተተንትኗል። ስለዚህ ካሳ ማለት ነው ቤዛ ማለት። አራተኛ የሁላችሁ አንድ ነገር ልንገራችሁ። ድንግል ማርያም የሔዋን ካሳ ስለሆነች ምን ይላል? በመኃልየ መኃልይ ምዕራፍ 6 ቁጥር 9 ላይ አሐቲ ይእቲ ለእማ፣ እስኪ ቃል ተናገሩ። ለእናቷ አንዲት ናት በሉ እስቲ። ኧረ ድምፃችሁ ይሰማ። ለእናቷ ለወለደቻትም የተመረጠች ናት በሉ። እናቷ የተባለች ማን ናት? ሐና። አይ ለወለደቻት እያለ ቀጥሎ የውላችሁ ለእናቷ የተባለች ሔዋን ናት። ሔዋን ብዙ ልጆችን ወልዳለች። ያ ሁሉ ልጅ ግን ምክንያተ ድነት ሊሆናት ስላልቻለ ለእናቷ ለሔዋን ድንግል ማርያም አንዲት ናት። አያችሁ፣ ለሔዋን አንዲት፣ ለእግዚአብሔር አንዲት፣ ለእኛ አንዲት፣ ለፍጥረት አንዲት፣ ለሐናና ለኢያቄም አንዲት። እሷን እኮ የሚተካ ጠፋ እናንተ። ብዙ ቢወልዱ ብዙ ነው ጉዱ፣ ከተባረከ ይበቃል አንዱ ተባለ። እንዲያው እኔስ ይህንን የተናገረችው ራሱ ሔዋን ይመስለኛል። ብዙ ቢወልዱ ብዙ ነው ጉዱ፣ ከተባረከ ይበቃል አንዱ። ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ ገብርኤል ያመሰገናት እመብርሃን አንድ ስትሆን ለዓለም በቃች እላለሁ። የተዋሕዶ ልጆች፣ አንድ ሆና፣ አንድ ሆና ድንግል ማርያም ለዓለም በቃች። ይኸውልህ አንተ አንዲት ዘር ባትመጣልህ ኑሮ ምን ይውጥህ ነበረ? ምን ይውጠን ነበረ? ኢሳይያስ እኮ ነገረን። አሸናፊ እግዚአብሔር አንዲት ንጽሕት ዘር ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልነ ነበር አለ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ። አያችሁ፣ አንዲት ንጽሕት ዘር እግዚአብሔር ባያስቀርልን ኑሮ አለ። ገበሬ በረሃብ ይሞታል እንጂ ዘሩን ቆልቶ አይበላውም። ንጽሕት ዘር ይላታል ድንግል ማርያም። ገበሬ ዘሩን ከበላ ያረሰው መሬት ሳይዘራበት ይከርማል። ልጆቹ በረሃብ ይወድቃሉ። ስለዚህ ገበሬ የቱንም ያህል ቢርበው ዘሩን አይበላውም። እኔ የገጠር ልጅ ነው ያውቀዋለሁ። እና መልካሙ ገበሬ እግዚአብሔር እንዳበራን ለሁላችንንም መዳን አንዲት ንጽሕት ዘር አስቀረልን። እሷም ክብር ይግባት እናታችን ድንግል ማርያም ናት። የተዋሕዶ ልጆች፣ ቤዛ ናት የምንላት እመብርሃንን የሔዋን ካሳ ስለሆነች ነው። ሌላው ድንግል ማርያምን ቤዛ ናት የምንለው ምዕመናን፣ ድንግል ማርያምን ቤዛ ናት የምንለው ለምን እንደሆነ ታውቃላችሁ? በነገረ ድነት ዋጋ ስለከፈለችልን ነው። ቤዛ ማለት ዋጋ መክፈል ማለት ስለሆነ ትርጉሙ ምን ማለት አልኳችሁ? ቤዛ ማለት ምን ማለት ነው? ዋጋ መክፈል ነው። ድንግል ማርያም አልከፈለችም? ዋጋ ከፍላለች የለም? ዓለም በመርገም ሲቆሽሽ ራሷን በንጽሕና አዘጋጅታ የተገኘች ድንግል ማርያም አይደለችም እንዴ? ናት እኮ እንዴ! ዋጋ ከፍላለች እንጂ። ለምን? ዓለምን ወክላ ከመልአኩ ከቅዱስ ገብርኤል ጋር የቃል ኪዳን ሰነድ የተፈራረመች ክብር ይግባት እናታችን ድንግል ማርያም ናት። ከዚህ በላይ ዋጋ መክፈል የለም። ሌላው ድንግል ማርያምን ቤዛዊተ ዓለም የምንላት ለውጥ ስለሆነች ነው። ምን ስለሆነች? ቤዛ ማለት ለውጥ ማለት ስለሆነ፣ ምትክ ማለት ስለሆነ ድንግል ማርያምን ቤዛዊተ ዓለም የምንላት ምን ስለሆነች ነው? ለውጥ ናት። ድንግል ማርያም ለውጥ ናት። እንኳን ድንግል ማርያም የኔ እናት ለእኔ ለውጥ ናት። ለውጥ ሁና ነው ያሳደገች። ራሷን ገድላ እኔን አድናለች እናቴ። የእናንተ እናት ለእናንተ ቤዛ ናት። ወፍራም ምራቋን እያራሰች ደረቅ ጡቷን እያጠባች ያሳደገችሽ ለአንቺ ቤዛ ናት። አምጣ ተንበርክካ የወለደች እናት ለአንተ ቤዛ ናት። ሳይመቻት ምቾታችን የጠበቀች፣ ተጎሳቁላ ያስጌጠች፣ ተርባ ያጠገበች፣ በባዶ እግሯ እየተጓዘች ዘመን ያፈራውን ጫማ ያለበሰች እናት ለአንተ ቤዛ ናት።
እንኳን ድንግል ማርያም፣ ድንግል ማርያምማ ቤዛ ናት፣ ለውጥ ናት፣ ምትክ ናት። እንዴት ነው ለውጥነቱ ካላችሁ ምዕመናን፣ በ15 ዓመት ጌታን ጸነሰችው፣ በ16 ዓመቷ ወለደችው። መንገድ ባልለመደ ጉልበቷ ወደ ግብፅ ልጇን ይዛ ተሰደደች። ረሃብተኞች ነበርነ፣ እሷ ተርባ ልጇን መገበችን። ተጠምተን ነበረ፣ እሷ ተጠምታ ልጇን አጠጣችን። ኧረ ስሟ የተመሰገነ ይሁን ድንግል ማርያም። ተሰደን ነበረ፣ ተሰዳ ወደ ርስት መለሰችን። በሲኦል እንኖር ነበረ፣ በመቅደስ ኖራ ወደ መቅደስ መለሰችን። ድንግል ማርያም የተዋህዶ ልጆች ወደ መቅደስ መለሰችን። ይገርመኛል። መጨረሻ ላይ መስቀሉ ስር ተገኝታ መከራውን አየች። ቤዛነት ይለዋል ይህ ነው። መከራውን አየች። አንዳንድ ሞኝ አለ፣ የተሰቀለው ልጇ የሞተው ልጇ እሷ ምን አደረገች? በጣም አለመታደል ነው። እናት የላቸውም እንዴ ያስብላል። አንድ እናት ልጇ ቢታመም ከእናቱ በላይ ከልጇ በላይ ህመሙ የሚሰማት ማን ነው? እናትየዋን አይደለም እንዴ? እና የመድኃኔዓለም መከራ አልተሰማትም ድንግል ማርያም? ህመሙ አልተሰማትም? ችንካሩ አልተሰማትም? አክሊለ ሦኩ አልተሰማትም እንዴ? ችንካሩን አይታለች፣ እርቃኑን አይታለች፣ ጅራፉን አይታለች፣ ቁስሉን አይታለች። ለዚህ ነው ድንግል ማርያምን ቤዛ የምንላት። በሰው ልጆች የመዳን ታሪክ ውስጥ መከራን ስለተቀበለች ድንግል ማርያም ቤዛ ትባላለች። እሱ በቀኖት ሲቸነከር የእሷ ልብ በሐዘን ይቸነከር ነበረ። የእሱ ደም ሲፈስ የእሷ ልብ በሐዘን ይደማ ነበረ። የሁል ቤዛነት ይህ ነው። ትርጉሙ ከገባ ቤዛነት ይህ ነው። የእሷ ልብ በሐዘን ይደማ ነበረ። እኛም እመቤታችን በቀኖት ተቸነከረች አላለ፣ ስጋዋ ተቆረሰ አላለም፣ ደሟ ፈሰሰ አላለም። የተቆረሰው የማን ስጋ ነው? የክርስቶስ ስጋ ነው። የፈሰሰው የማን ደም ነው? አንዳንዶቹ ደግሞ መልስ እንሰጣለን ብለው ሌላ ጥያቄ የፈጠሩ ሰዎች ደግሞ ሰምተናል። የተቆረሰው የማን ስጋ ነው? የክርስቶስ ስጋ ነው። የፈሰሰው የክርስቶስ ደም ነው። ምዕመናን፣ ዓለም የዳነው መለኮት በተዋሃደው ስጋና ደም ነው። ከድንግል ማርያም ስጋ ነሳ ማለት የማርያም ስጋ ተቆረሰ አያስብልም። ከድንግል ማርያም ደም ነሳ ማለት የእመቤታችን ደም ፈሰሰ አያስብልም። ነገር ግን እመቤታችን ቤዛ የምንላት በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ያዳነን ከማን በነሳው ስጋ ነው? ከድንግል ማርያም በነሳው ስጋ ስለሆነ ድንግል ማርያምን ቤዛችን እንላታለን። የምንቀበለው ስጋ የማን ስጋ ነው? የክርስቶስ ስጋ ነው፣ የእመቤታችን ስጋ ነው የሚል አንዳንድ ሐሳብ ስለሰማው ነው። ከድንግል ማርያም የውላችሁ ስጋ ነሳ ማለት የማርያምን ስጋ ነው የምንቀበል አያስብልም ቋንቋው። ከድንግል ማርያም ደም ነሳ ማለት የማርያምን ደም ነው የምንጠጣ አያስብልም። እኛ የምንቀበለው ስጋና ደም ባጭሩ መለኮት የተዋሃደው ነፍስ የተለየው ከድንግል ማርያም የነሳው ግልጽ አድርጎ ነው እንጂ ሌላ ጥያቄ መፍጠር ተገቢ አይደለም። ልድገምላችሁ፣ የምንቀበለው ስጋና ደም ነፍስ የተለየው መለኮት የተዋሃደው ከማን የነሳው? ከድንግል ማርያም የነሳው ስጋና ደም እንቀበላለን። ድንግል ማርያምን ቤዛዊተ ዓለም የምንላት ለዚህ ነው። ሌላው እንደነገርኳችሁ መግቢያዬ ላይ እሱ ንጉሥ ሲሆን እሷ ንግሥት ትባላለች። እሱ ቤዛ ኩሉ ዓለም ሲባል እሷ ደግሞ ቤዛዊተ ኩሉ ዓለም ትባላለች። አንድ መርሃ ግብር አለ። መርሃ ግብሩ ጊዜው እንትን ካለ ንገሩኝ እንዳቆም ገና ነው። ስለዚህ ጥቂት አንድ 5 ደቂቃ እንነጋገር። መልካም። ስለዚህ የተዋህዶ ልጆች ክርስቶስን ቤዛ ኩሉ ዓለም እንለዋለን። እመቤታችን ቤዛዊተ ኩሉ ዓለም እንላታለን። ለምን? የባህሪ ስሙን ለሰው በጸጋ ስለሚሰጥ ብርሃን ተብሎ ብርሃናት አሰኘን። ካህን ተብሎ ካህናት አሰኛቸው አባቶቻችን። ኖላዊ ተብሎ ኖሎት አሰኘ። ንጉሥ ተብሎ ነገሥታት አሰኘ። ቤዛ ኩሉ ዓለም ተብሎ ደግሞ እመቤታችን ቤዛዊተ ኩሉ ዓለም አሰኛት። እና እንዲሁ አንድ ነገር ልንገራችሁ፣ እየሰማችሁ ነው? አንድ ነገር ልንገራችሁ። ክርስቶስ እኮ ነው ብርሃን። ሐዋርያት ለምን ብርሃን ተባሉ የሚል ጥያቄ ያነሳ ሰው ሰምታችሁ ታውቃላችሁ? የለም። አያችሁ፣ ንጉሥ እኮ ክርስቶስ ብቻ ነው። ለምንድን ነው እነዚህ ምድራውያን መሪዎች ነገስታት የሚባሉ ብሎ ጥያቄ ያነሳ ሰው አለ እስካሁን? የለም። አያችሁ፣ ካህን እኮ መድኃኔዓለም ነው። ለምንድን ነው ሰዎች ካህናት የሚባሉ የሚል ጥያቄ ያነሳ አለ እንዴ? የለም። እመቤታችን ጋር ሲሆን ለምንድን ነው ሰው ጉልበተኛ የሚሆን? ይህ በጣም የሚያሳዝነው ነገር ይህ ነው። እመቤታችን ጋር ሲሆን ለምንድን ነው ዋይታው የሚበዛ ጩኸቱ የሚበዛው ለምንድን ነው? ቤዛ ኩሉ ዓለም ተብሎ ቤዛዊተ ዓለም አሰኘ። ልክ እረኛ ተብሎ እኛን እረኛ ተብለን እንድንጠራ እንደፈቀደ ሁሉ ማለት ነው። እና እመቤት ለነገሩ ወደው አይደለም ሰዎች የድንግል ማርያም ስም ሲጠራ ሰዎች ዋይ ዋይ የሚሉት ስሟ አስፈሪ ስለሆነ ነው። ምን ስለሆነ ነው? ኦ ግርምት ድንግል ይላታል። አስፈሪዋ ድንግል። ለመናፍቃን ድንግል ማርያም ስሟ ያስፈራል፣ ለአጋንንቱ ያስፈራል። አባ ዘጊዮርጊስ ምን አለ? አንቺ ከተወለድሽ ጀምሮ ሰይጣን እረፍት አላገኘም፣ በአንቺ ታመመ፣ በልጅሽ ተጨነቀ። ከፍጡራን መካከል እንዳንቺ የሚጠላው የለም፣ እኛ ደግሞ እንደመብርሃን የምንወደው የለም ነው መልሳችን። እንደሷ የምንወደው የለም። ወደ ቀጣዩ ሐሳብ ልግባ። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች። አሁን ይህንን ለምን አመጣሁ ካላችሁ ንጉሥ ተብሎ ንግሥት፣ እግዚ ተብሎ እግዚእት፣ ቤዛ ኩሉ ዓለም ተብሎ ቤዛዊተ ኩሉ ዓለም አሰኛት ነው ነጥቤ። ንግሥቲቱ አላት። ዳዊት ዳኝነቷን ነገረን። ማርያም አታማልድም ብለው ሲከራከሩ ቅዱስ ዳዊት ምን አደረገ? እንዲያውም አይግረማችሁ እሷ አማላጅ ብቻ ሳትሆን ንግሥት ናት ብሎ እመቤታችን ዙፋን ላይ ያስቀመጠልን ዳዊት። መናፍቃን አፈር ነስንሰው ነው ማስቀመጥ የሚፈልጉ ድንግል ማርያምን። እኛ ግን ዙፋን ላይ ነው የምናስቀምጣት። መትሕተ ፈጣሪ መልዕልተ ፍጡራን ትባላለች። ከፈጣሪ በታች ከፍጡራን በላይ ናት ድንግል ማርያም። ስለዚህ ንግሥቲቱ ብሎ ዳኝነቷን ነገረን። እኔ የሚገርመኝ ምን እንደሆነ ታውቃላችሁ ምዕመናን? ዳዊት ንግሥቲቱ እያላት የእሷ ትሕትና ደግሞ ሲገርም እናንተ ንግሥቲቱ እያላት ዳዊት የለም እኔ አገልጋይ ነኝ አለች እመቤታችን። ማን ነው ይህን የሚለው? የእግዚአብሔር ገረዱ አለሁ ነው ያለች ገብርኤል ሲያበስራት አምላክን እንደምትወልድ ሲነግራት እኔ የእግዚአብሔር አገልጋዩ ነኝ አለች። እንኳን አምላክን እንደምትወልድ የተነገራት ሴት፣ ንጉሥ እንደምትወልድ የተነገራት ሴት እኮ በትዕቢት ትኮፈሳለች። እንኳን የእግዚአብሔር መልአክ የተናገራት ጠንቋይ ያሟረተላት ሴት መያዣ መጨበጫ ነው የምታጣው። እመቤታችን ግን ገብርኤል ንጉሥ እንደምትወልድ ሲነግራት ዳዊትም ንግሥቲቱ ሲላት ምን አለች ድንግል ማርያም? እኔ እግዚአብሔር ገረዱ አገልጋዩ ነኝ አለች። በሆዷ የተሸከመችው ንጉሥ ግን ትሕትናዋን አይቶ የሰማይና የምድር ንግሥት አደረጋት እላቸዋለሁ። የሰማይና የምድር ንግሥት አደረጋት። ንግሥቲቱ ብሎ ዳኝነቷን ነገረን። በወርቅ ልብስ ተጎናጽፋና ተሸፋፍና ብሎ ደግሞ ክብሯን ነገረን። ወርቅን ተጎናጽፋ ማለት ቅድስናን ተጎናጽፋ፣ ልዕልናን ተጎናጽፋ፣ ክብርን ተጎናጽፋ፣ ሃይማኖትን ተጎናጽፋ፣ ንጽሕናን ተጎናጽፋ ማለት ነው። በደብረ ምጥማቅ እንደዚህ ሆና ነው የታየች፣ በከፍታ ልዕልናን ተጎናጽፋ ማለት ነው። ትቆማለች ብሎ ደግሞ ምልጃዋን ነገረን። መቆም ለጸሎት ነው። መቆም ለምልጃ ነው። መቆም እኛና እግዚአብሔርን ለማስታረቅ ነው። ድንግል ማርያም ባትቆምልን ምን ይውጠን ነበረ? ደካሞች ነን እኛ። ስንያዝ ጭብጥ ማንሞላ፣ ስንለቀቅ ሜዳ የማይበቃን ሰዎች እመብርሃን ትቁምልን። ከዛ ልጄ ሆይ ስሚ፣ ጆሮሽንም አዘንብይ፣ ወገንሽንና የአባትሽን ቤት እርሺ። ይህን ልተው። ከዛ ምን አለ? ንጉሥ ውበትሽን ወዷልና። ምንሽን ወዷልና? እመቤታችን ስጋዊ ውበቷ ይበል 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 ነው የሚያስበው። የድንግል ማርያም ውበት ቃላት አይገልጠውም። ይሄ ቀራት የማትባል ውብ ፍጥረት ናት። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውር የለብሽም ይላታል። መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ ነውር የለባትም ድንግል ማርያም ከራስ ፀጉሯ እስከ እግር ጥፍሯ ድረስ ይሄ ቀራት የማትባል ውብ ፍጥረት ነች። እናንተ በጣም ሁለንተሃ ወርቅ ይላታል ዘካርያስ። እንዲያው በጣም ቃላት ሲያጥረው ምን አለ? ሁለመናዋ ወርቅ። እስቲ ሁለመናዋ ወርቅ በሉ። ድንግል ማርያም ሁለመናዋ ምንድን ነው? ኑሮዋ ወርቅ ነው። ሃይማኖቷ ወርቅ ነው። ንጽህናዋ ወርቅ ነው። ንግግሯ ወርቅ ነው። ሁሉ ነገሯ ድንግል ማርያም ምንድን ነው? ወርቅ ነው አለ። ወርቅ ነው። ሰሞኑን ሊቃውንቱ ምን አሉ? በዚህ በማህሌቱ ክበበ ገጻ ከመ ወርኅ ወአዕይንቲሃ ከመ ኮከበ ጽባሕ ወቆማ ከመ መቀልት ለማርያም ድንግል አሏት። አያችሁ፣ እንደ ፀሐይ ፊቷ ያበራል፣ ዓይኖቿ እንደ አጥቢያ ኮከብ ያበራሉ። የማርያም ቁመቷ እንደ ዘንባባ ነው አሉ። ስጋዊ ውበቷን ሲናገሩ ወሀለወት አሐቲ ድንግል ብሪት ከመ ፀሐይ እንተ ታስተርኢ እምአርእስተ አድባር፣ ከተራሮች ራስ በላይ ከፍ ብላ የምትታይ፣ ከነገሥታት በላይ ማለት ነው ተራራ ማለት፣ ከቅዱሳን በላይ ከፍ ብላ የምትታይ እንደ ፀሐይ የምታበራ አንዲት ድንግል ነበረች ይሏታል። ሰሞኑን እንዲህ ብለው ገለጿት፣ በደብረ ምጥማቅ የሆነውን ሲናገሩ። እና የድንግል ማርያም ውበቷ በዋናነት ግን ሃይማኖቷ ነው። በነገራችን ላይ የድንግል ማርያም ውበቷ በጎ ምግባሯ ነው። ንጽሕናዋ፣ ቅድስናዋ ነው። ውበት ይረግፋል፣ ቁንጅና በጉስቁልና ይተካል፣ ፊት በማድያት ይመታል። እመቤታችን የማይደበዝዝ ውበት አላት። ወበእንተዝ ዐቀበኪ እንበለ ሙስና፣ ያለመለወጥ አጸናሽ ይላታል። 64 ዓመት ሞልቷት የ15 ዓመት ቆንጆ ትመስል ነበረች። እኛ እድሜያችን ገፋ ሲል ይኸው ግንባራችን መሸብሸብ ይጀምራል። እመቤታችን ግን 64 ዓመት ሞልቷት የ15 ዓመት ቆንጆ ትመስል ነበረ። በዓለም ላይ በቁንጅና የሚወዳደሩ እህቶች አሉ። በቁንጅናዋ ተወዳዳሪ የማይገኝላት የቆንጆዎች ቆንጆ፣ የምርጦች ምርጥ፣ የውቦች ውብ፣ የአሸናፊዎች አሸናፊ ክብር ይግባት ድንግል ማርያም ናት። ንጉሥ ውበትሽን ወዷልና ካለ በኋላ ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር አለ። የምድር ባለጠጎች አሕዛብ በፊትሽ ምን ይላሉ? ይማለላሉ። ከግንቦት 21 እስከ ግንቦት 25 በደብረ ምጥማቅ የተገኙ ምዕመናን ተማለሉ እኮ። ጩኸታቸውን አሰሙ፣ ልመናቸውን አቀረቡ። 2 ደቂቃ ብቻ ታገሱ። ትንሽ የደብረ ምጥማቅን ታሪክ የምታውቁትን ታሪክ ልንገራችሁ። ያው በታምረ ማርያም ምናምን ተጽፏል። ስለዚህ ጥቂት ነገር ላሳያችሁ ብቻ። እና ጌታችን ኢየሱስ ክርስቶስ በእናቱ ጀርባ ላይ ሆኖ ዛሬ ደብረ ምጥማቅ ወደ ግብፅ ሲሰደድ ማለት ነው። ደብረ ምጥማቅ የምትባለው ቦታ ላይ አረፈ። ምን ላይ አረፈ? ዛሬ ደብረ ምጥማቅ፣ ያኔ ደብረ ምጥማቅ ተብላ አትጠራም ነበረ። እዛ ቦታ ላይ አረፈና ቦታውን ባርኮ ለእመቤታችን አንድ ቃል ገባላት። የሰሞኑን ታሪክ ልንገራችሁ። ምን ብሎ ገባላት? ይህ ቦታ የአንቺ መገለጫ ይሆናል አላት። የማን? የአንቺ መገለጫ ይሆናል ይህ ቦታ ብሎ ነገራት። ከብዙ ዓመታት በኋላ የነገሩትን ማይረሳ መድኃኔ ዓለም ማለት ነው። የነገሩትን ማይረሳ መድኃኔ ዓለም ከብዙ ዓመታት በኋላ ልክ በስሟ እዛ ቦታ ላይ ቤተ ክርስቲያን ተሰራ። ደብረ ምጥማቅ ተብላ ያቺ ቦታ ተሰየመች። ቦታው ተገድሞ የብዙ መነኮሳት መኖሪያ ሆነ እና ከኢትዮጵያ፣ ከግብፅ፣ ከሶሪያ፣ ከአርመን ከተለያየ አቅጣጫ ግንቦት 21 ቀን ተገኝተው በዓሏን ያከብራሉ። ድንኳን ተክለው፣ አጎበር ጥለው፣ ሰቀላ ሰርተው የእመቤታችን በዓል ያከብራሉ። እንዲህ እያደረጉ ሲኖሩ ከዕለታት አንድ ቀን ግንቦት 21 ቀን ባልጠበቁት ሰዓት እመቤታችን ብርሃን ለብሳ፣ ብርሃን ተጎናጽፋ፣ በመላእክት ታጅባ በደብረ ምጥማቅ ቤተ ክርስቲያኑ ጉልላት ላይ ድንግል ማርያም ተገለጠች እላቸዋለሁ። ተገለጠች። አቤት ድንግል ማርያምን ያዩ ዓይኖች ምንኛ የታደሉ ናቸው። እኔ በጣም የሚገርመኝ ምን እንደሆነ ታውቃላችሁ? ፊቷን ለማየት እንዴት አልተቸገሩም ነው። በጣም የሚገርመኝ ይሄ ነው ለእኔ ላይምሮዬ። ምክንያቱም እኛ አሁን ደመና ከልላን ነው እንጂ ቀና ብለን ፀሐይን ለማየት አትቸገሩም እንዴ? ትቸገራላችሁ አይደል? ከፀሐይ ሰባት እጅ የምታበራ ድንግል ማርያምን እንዴት ለማየት አልተቸገሩም ነው። በጣም ይገርማል። እንዴ ሙሴን እንኳን ለማየት እኮ ተቸግረዋል። በአንድ ወቅት ታስታውሳላችሁ። ሙሴ ከሲና ተራራ 40 ቀን 40 ሌሊት በጾም በጸሎት ቆይቶ ከሲና ተራራ ጽላት ይዞ ሲወርድ ፊቱ እንደ ፀሐይ ያበራ ነበረ። እሱ እንደ ፀሐይ ማብራቱን አላወቀም ሙሴ። እና እስራኤላውያን ተገልበብ ለነ ሙሴ፣ ሙሴ ሆይ ተሸፈንልን አሉት። እንደ ፀሐይ ሙሴ ፊቱ ካበራ የድንግል ማርያም ፊትማ እንዴት አብርቶ ይሆን እናንተ? ሙሴን ለማየት እስራኤላውያን ከተቸገሩ ድንግል ማርያምን ያዩ ዓይኖች ምን ያህል በብርሃን ተሞልተው ይሆን እናንተ? በጣም ይገርማል። በደመና ተሸፍኖ እግዚአብሔርን ያነጋገረ ሙሴ ፊቱ እንደ ፀሐይ ካበራ እግዚአብሔር በብሩህ ደመና መጥቶ በማኅፀኗ ያደረ ድንግል ይገርማል። ሙሴ በእሳት መጋረጃ መካከል አልፎ 10ሩን ቃላት በመቀበሉ ፊቱ እንደ ፀሐይ ካንጸባረቀ ሰባቱ የእሳት መጋረጃ በሆዷ ተዘርግቶ ለእግዚአብሔር ቃል ማደሪያ የሆነች እመብርሃንማ ፊቷ እንዴት ያንጸባርቅ ይሆን? እናንተ እንዴት ያንጸባርቅ ይሆን? 9 ወር ማነው 40 ቀን ፈጣሪውን ያነጋገረ ሙሴ ፊቱ እንደ ፀሐይ ካበራ 9 ወር ከ5 ቀን በማኅፀኗ መድኃኔዓለምን የተሸከመች እመቤታችንማ እንዴት አብርታ ይሆን እናንተ? ሰዎች ጠፈርን ስላዩ ዝናቸው ይነገራል። ጠፈሩን ምድሩን በመሃል እጁ የያዘውን መድኃኔዓለምን የወለደች እመብርሃንን ማየት ምንኛ ያስደንቃል። የተወለደበትን ስፍራ ኢየሩሳሌምን ማየት ያስደንቅ ይሆናል። ኧረ የወለደችው ድንግል ማርያምን ማየት ምን አይነት ክብር ነው እናንተ! ምን አይነት ክብር ነው! ይገርመኛል፣ ይገርመኛል በእውነት። እና በዘመናት በደብረ ምጥማቅ እመብርሃን እንደተገለጠችላቸው በየዘመናቱ አባቶች እባክሽን በዛን ወቅት ለምዕመናኑ የተገለጥሽ እመቤት ለእኛም ተገለጭ እያሉ ሲለምኗት ኖረዋል አባቶቻችን። በተለይ ሁለቱ አባቶች ዕድሜ ልካቸውን እባክሽን ያን ጊዜ የተገለጥሽ እመብርሃን እንዲያው ለአንድ ቀን ተገለጭልን እያሉ ለምነዋታል። ከዚህ መካከል ማነው አንዱ? አፄ ዘርዓ ያዕቆብ ይባላል። የመልክአ ማርያም ደራሲ ነው። ሰላም ለመልክኪ ዘተሰርገወ አቤረ ዘያበርህ ወትረ፣ ዘወትር የሚያበራ ፀሐይን ላጌጠ መልክሽ ሰላምታ ይገባሻል። ፍቅርትየ አንቲ እንተ ታበድሪ ፍቅረ፣ ፍቅርን የምታስቀድሚ ወዳጄ ማርያም ሆይ፣ አርእይኒ ገጸ ዚአኪ ማርያም ምዕረ ዘይሰምዖ ካልእ እንግርኪ ነገረ አላት። ሌላ የማያውቀውን ምስጢር፣ ሌላ ያልሰማውን ምስጢር ለብቻዬ እነግርሽ ዘንድ እባክሽ ለአንድ ቀን ፊትሽን አሳይኝ አላት። ለአንድ ቀን ፊትሽን አሳይኝ አላት አፄ ዘርዓ ያዕቆብ። ይህ ብቻ አይደለም፣ ጨርሻለሁ። አባ ይስሐቅ ድንግል ማርያምን ለ7 ዓመት እንድትገለጥለት ደጅ ጸንቷል። ለስንት ዓመት? ለ7 ዓመት ደጅ ጸንቷታል። አርእየኒ እመከ አሐተ ሰዓተ፣ እባክህ ለአንድ ቀን የእናትህን ፊት አሳየኝ እያለ መድኃኔዓለምን ይለምን ነበር። በጣም የሚገርመው ነገር መነኮሳቱ የሰርክ ጸሎት አድርሰው ወደ መኝታ ክፍል ሲገቡ እሱ ግን በስዕሏ ፊት ወድቆ በቀን 300 ስግደት እየሰገደ እባክህ የድንግል ማርያምን ፊት ለአንድ ቀን አሳየኝ እያለ ይጸልያል። 7 ዓመት ደጅ ጸንቶ ያያትን እመብርሃን ዛሬ አንዳንዱ ከመሬት ተነስቶ ማርያም ታየች ብሎ ይቃዣል። በጣም ነው የሚያሳፍረው። ሰይጣን ምታት የሚያቅማቸው ሰዎች አሉ። በህልም የብዙ ሰዎች ሕይወት ተበላሽቷል። ሰይጣን የሐሰት ህልምና ራእይ በማሳየት የስንት ሰው ሕይወት አበላሸ፣ የስንት ሰው ትዳር አፈረሰ። አርሴማ ታየች፣ ገብርኤል ታየ፣ ሚካኤል ታየ፣ ማርያም ተገለጠችልኝ እያለ ምን ስለሆንክ ነው ድንግል ማርያም ለአንተ ምትታይ? ድንግል ማርያምን ለማየት ምን ስሰራ አደርኩ ብሎ ማሰብ ያስፈልጋል። ሌሊቱን የያዕቆብ ሌሊት አድርገህ ማደር አለብህ። የያዕቆብ ሌሊት ምን ማለት ነው? ድንጋይ ተንተርሶ ማደር እንደ ያዕቆብ መሰላሏ ድንግል ማርያምን ለማየት ትንሽ ሱባኤ ያዝ ማድረግ ያስፈልጋል እኮ። ዝም ብሎ እንዴት ድንግል ማርያም ትታያለች? 7 ዓመት ነው ደጅ ጸንቶ ድንግል ማርያምን ያያት። እና ከ7 ዓመት በኋላ እመብርሃን ለአባ ይስሐቅ ተገለጠችለት እላቸዋለሁ። ከ7 ዓመት በኋላ፣ ከ7 ዓመት በኋላ ተገለጠችለት። ምንድን ነው አንተ መሻትህ አለችው። ፍላጎትህ ምንድን ነው? የእኔ ፍላጎት አንቺን ማየት። አሁንስ ምንድን ነው የምትፈልገው? አንቺን ባየሁበት ዓይኔ ዓለምን ማየት ስለማልፈልግ ዛሬ በሞት አሰናብቺኝ። አየህ፣ አንቺን ባየሁበት ዓይኔ ዓለምን ማየት ስለማልፈልግ ዛሬ አሰናብችኝ አለ። ይሄ ነው መሻት? አዎ። በል ከ3 ቀን በኋላ ታርፋለህ አለችው እመብርሃን። ከ3 ቀን በኋላ ከዚህ ዓለም ድካም አረፈ። ድንግል ማርያምን ያዩ ዓይኖች እንዴት የዓለምን ርኩሰት ያያሉ? እንዴት ድንግል ማርያምን ያዩ ዓይኖች ዓለምን ለማየት ይናፍቃሉ? ዛሬ ዓይኖቻችን ምንድን ነው የሚያዩት? ኃጢአት ነው? ጽድቅ ነው? በረከት ነው? መርገም ነው? ቅድስና ነው? እርኩሰት ነው? ምንድን ነው የሚያዩ የእኛ ዓይኖች? ራሳችን እንየው። ስዕሏን ያዩ ዓይኖች የዝሙት ፊልም ያያሉ፣ የኃጢአት ፊልም ያያሉ። መርገም ነው፣ መርገም። ድንግል ማርያምን ያየ ዓይን እንዴት ኃጢአትን ያያል? እንዴት የቆሸሸ የኃጢአት ስፍራ ይመለከታል? ወለገጽኪ ይትመሀለሉ ኩሎሙ አሕዛብ ብዑላነ ምድር።
የምድር ባለጠጎች አሕዛብ በፊትሽ ይማለላሉ። ያን የተማለው ጩኸታቸውን አቅርበው የልባቸው መሻት እንደተፈጸመላቸው ዛሬም በፊቷ የሚማለሉ ክርስቲያኖች ብዙ ናቸው። ዛሬም በፊቷ እየተማለልን እንገኛለን። አይዟችሁ፣ ዛሬም በፊቷ እንውደቅ። የእሷ ፊት ምንድን ነው ካላችሁ፣ ድንግል ማርያምን በአካል አትጠብቁ። ፊቷ ስዕሏ ነው። በስዕሏ ፊት እንውደቅ፣ በስዕሏ ፊት እንቁም። ዛሬም ብዙዎቻችን እንለምናለን። ጥያቄያችን እንዲመለስ፣ ስለታችን እንዲሰምር፣ ጸሎታችን እንዲደመጥ፣ ጎደሏችን እንዲሞላ፣ ከበሽታችን እንዲፈወስ በፊቷ ወድቀን የተማጸናት እመብርሃን ደግሞ አታሳፍረንም። እንደ ቆምን አንቀርም፣ እንደ ወደቅን አንቀርም። ያኔ በደብረ ምጥማቅ ለምዕመናኑ የልባቸውን መሻት የፈጸመች እመብርሃን ዛሬም ለእኛ በረድኤት ተገልጣ የእያንዳንዳችን የልብ መሻት ትፈጽምልን። በደብረ ምጥማቅ የተገለጠች እመብርሃን ለእኛም በረድኤት ትገለጥልን። ጣዕሟን ባንደበታችን ፍቅሯን በልባችን እመብርሃን ትሳልብን። በቃል ኪዳኗ አምነን በምልጃዋ ተደግፈን ለመዳን ያብቃን። የዛሬ ዓመት ደርሰን የመገለጧን በዓል እንድናከብር ቸርነቱ ይርዳን። ወስብሐት ለእግዚአብሔር።